የሰሜን ጎጃም አገረ ስብከት በጥቅምት ወር 2016 ዓመተ ምህረት በተደረገው የቅዱስ ሲኖዶስ ምልዓተ ጉባኤ በወሰነው ውሳኔ መሰረት መቀመጫውን ባህር ዳር ከተማ አድርጎ እንዲቋቋምና ይህንም አዲስ ሀገረ ስብከት ብፁዕ አባታችን አቡነ አብርሃም የመንበረ ፓትርያርክ ጠቅላይ ቤተ ክህነት ዋና ስራ አስኪያጅ፣ የሰሜን ጎጃምና የባህር ዳር አህጉረ ስብከት ሊቀ ጳጳስ፣ የቅዱስ ሲኖዶስ አባል ካላቸው የረጅም ዓመታት የመስራት ብቃታቸው የልማት አባትነታቸውን በመረዳት ካለባቸው ዓለም አቀፋዊ የቤተ ክርስቲያን ኃላፊነት በተጨማሪ የሰሜን ጎጃም ሀገረ ስብከት ሊቀ ጳጳስ ሆነው ተመድበውልናልና በዚሁም የቅዱስ ሲኖዶስ ምልዓተ ጉባኤን ከልብ እናመሰግናለን። አመስግኑልን። ብፁዕነታቸው በመመደባቸው በአካባቢው የሚገኙ ሊቃውንተ ቤተ ክርስቲያን፣ ማህበረ ምእመናኑ አጠቃላይ ለደስታቸው ወሰን የለውም። ለሀገረ ስብከቱም መመስረት ታላቁ ሊቅ ብፁዕ አቡነ ዘካርያስ የምዕራብ ጎጃም ሀገረ ስብከት ሊቀ ጳጳስና የቅዱስ ሲኖዶስ አባል እንዲመሰረት ፈቃደኛ ከመሆናቸውም በላይ ለጠቅላይ ቤተ ክህነት የአማራ ብሔራዊ ክልላዊ መንግስት በአዲስ አደረጃጀት የተዋቀረው የሰሜን ጎጃም ዞን መስተዳድር በመንግስት በኩል የተወሰነበትን የውሳኔ ደብዳቤ የተረጋገጠ ስለመሆኑ ደብዳቤውን አባሪ በማያያዝ ለጠቅላይ ቤተ ክህነት ደብዳቤ በመጻፍ አቅርበው በአባትነታቸው ትልቅ ስራ የሰሩልን በመሆኑ ትውልድ በታሪክ ሲያዘክረው የሚኖር ነው። ሰሜን ጎጃም በምስራቅ ደቡብ ጎንደር፣ በምዕራብ አዊና መተከል፣ በሰሜን ማዕከላዊ ጎንደር፣ በደቡብ ምስራቅ የምስራቅ ጎጃም፣ በደቡብ ምዕራብ ምዕራብ ጎጃም የሚያዋስኑ ሲሆን በሰባት ወረዳዎች የተዋቀረና በውስጡ ታላላቅ መድበለ ታሪክ የሆኑ ገዳማት፣ አድባራት፣ የገጠር አብያተ ክርስቲያናት የሚገኙበት ሀገረ ስብከት ነው። የሰሜን ጎጃም ሀገረ ስብከት የሊቃውንት መፍለቂያ የምስጢረ ቅኔ ምንጭ ሲሆን አንደኛ ሰባኪያነ ወንጌል ብሉያትንና ሐዲሳትን አስመስክረው በወንበር የተቀመጡ 145፣ ሁለተኛ የድጓ የአብነት መምህራን ጉባኤ ተክለው ብዙ ተማሪዎችን የሚያስተምሩ 22፣ ሶስተኛ የአቋቋም መምህራን 21፣ የዝማሬ መዋሥዕት መምህራን 11፣ የቅዳሴ መምህራን ወንበር ተክለው የሚያስተምሩ 10፣ የቅኔ መምህራን 30፣ የጸዋትወ ዜማ 1360፣ በጠቅላላ ድምር 1447 ሊቃውንት የሚገኙበት ሀገረ ስብከት ነው። የስራ ድርሻን በመወጣት አንጻር የሀገረ ስብከታችን የምስረታ በዓልን በተመለከተ አንደኛ የሀገረ ስብከታችን የምስረታ በዓል በቀን ሰኔ 2016 ዓመተ ምህረት ከባህር ዳር ሀገረ ስብከትና ከአድባራት ገዳማት የክብር እንግዶች፣ ከየወረዳዎች ሊቃነ ካህናት፣ ልዩ ልዩ የአብነት መምህራን ጥሪ በማድረግ በተያዘው ፕሮግራም ላይ ታላቁ የልማት አባት ብፁዕ አባታችን አቡነ አብርሃም የመንበረ ፓትርያርክ ጠቅላይ ቤተ ክህነት ዋና ስራ አስኪያጅ፣ የሰሜን ጎጃምና የባህር ዳር ሀገረ ስብከት ሊቀ ጳጳስ፣ የቅዱስ ሲኖዶስ አባል በዚህ የምስረታ በዓል ተገኝተው አባታዊ ምክርና ትምህርት እንዲሁም ቡራኬ ሰጠውልናል። በዚሁም አያይዘው በመጽሐፈ ምሳሌ 12:26 ለሰው የከበረ ሀብት ትጋት ነው በሚል ኃይለ ቃል ተነስተው ለቤተ ክርስቲያኒቱ መሰረተ ጽኑ የሆነ ስራ እንድንሰራ ለተሰጠን ኃላፊነት በትጋት መወጣት እንዳለብን አባታዊ መመሪያ ሰጠውናል። ሁለተኛም በጽድቅ መንገድ ላይ ሕይወት እንጂ ሞት የለምና ሕዝበ ክርስቲያኖችን በመናፍቃን ተኩላ እንዳይነጠቁ ተግተን እንጠብቅ በሚል አባታዊ ምክር አጥብቀው ሰጠውልናል። ሶስተኛ የአድባራቱና የሕዝበ ክርስቲያኖቹን ብዛት የማንኛውም መረጃ አያያዝ አስመልክቶ እውነትን መሰረት ባደረገ መረጃ ተጠንቅቆ እንዲያዝ አባታዊ መመሪያ ሰጠው። በርቱ፣ ጠንክሩ በሚል ቃለ ምዕዳን በመስጠት የምስረታ በዓሉን በጸሎት ዘግተው ወደ አዲስ አበባ ተመልሰዋል። በመንበረ ፓትርያርክ ጠቅላይ ቤተ ክህነት ስለተደረገልን ድጋፍ ከጠቅላይ ቤተ ክህነት ለሀገረ ስብከቱ ሰራተኞች ለስድስት መምሪያዎች ለስራ ማስኬጃ፣ ለሐዋርያዊ አገልግሎት፣ ለመንበረ ጵጵስና ማሰሪያ ለጠቅላላ ድምር 1,325,000 ብር ድጋፍ ተደርጎልናል። መንበረ ጵጵስና ጠቅላይ ቤተ ክህነት ጽሕፈት ቤት ለሀገረ ስብከታችን ትራንስፖርት አገልግሎት መስጫ የሚሆን መኪና ኮድ 5 02909 አዲስ አበባ ቶዮታ double ተጋቢና የተሰጠን በመሆኑ በሀገረ ስብከቱ ስም ለጠቅላይ ቤተ ክህነቱን ከልብ እናመሰግናለን። አመስግኑልን ባካችሁ። ስለዚህም በዚህ ጋር በተያያዘ መንበረ ጵጵስናን ለመስራት ባለን አቅም በመጀመር ላይ የምንገኝ ሲሆን ጠቅላይ ቤተ ክህነቱም ለዚህ መንበረ ጵጵስና ለቢሮ ግንባታ ስራ በጀት በጅቶ ድጋፍ እንዲያደርግልን እጠይቃለሁ። ከብፁዕነታቸው ብፁዕ አቡነ አብርሃም የተደረገ ድጋፍን በተመለከተ አንደኛ ካለባቸው ዓለም አቀፋዊ የቤተ ክርስቲያን ስራ መደራረብ ሀገር ላንጸሩ ስብከታቸውን የስራቸውን መጠን ትኩረት ለመስጠት በመሰረቱ ሰፊ ስራ ሰርተውልናል። ሁለተኛ ከላይ ትኩረት ሰጠውልን ያልነው ዝም ብሎ ሳይሆን በተግባር ሲታይ ለሀገረ ስብከታችን ብፁዕ አባታችን ጥያቄ አቅራቢነት ያላሰለሰ ጥረት በማድረጉ የባህር ዳር ከተማ ከንቲባ ጽሕፈት ቤት 5000 ካሬ ደረጃ 1 አስፓልት ላይ የቢሮ እና የመንበረ ጵጵስና መስሪያ የሰጠን ስለሆነ አንደኛ የከተማ ከንቲባውን፣ ሁለተኛ የብፁዕነታቸውን ባካችሁ አመስግኑልን። ሌላው የገጠመን ችግር በመራዊ ወረዳ በበራቃት ቀበሌ በጋፊት ቅዱስ ገብርኤል የአብነት ተማሪዎች በቁጥር 11፣ ሁለተኛ የአቋቋም ተማሪዎች በአዴት ወረዳ በኢንቲኤቲ ጌቴሴማ ፍልሰታ ለማርያም ቤተክርስቲያን በቁጥር 15 ድምር 26 ሰዎች ሕይወታቸው አልፎብናል በጦሩ። በመጨረሻም የሰበካ ጉባኤን ገቢን በተመለከተ በ2016 የበጀት ዓመት ገቢ 11 ሚሊዮን 610 858 ብር የተሰበሰበ ሲሆን ለመንበረ ፓትርያርክ ጠቅላይ ቤተ ክህነት 35% 4 ሚሊዮን 65,800 ብር ገቢ አድርገናል። ገቢ ያደረግንበትም ብፁዕ አቡነ አብርሃም የመንበረ ፓትርያርክ ጠቅላይ ቤተ ክህነት ዋና ስራ አስኪያጅና የባህር ዳርና የሰሜን ሀገረ ስብከት ሊቀ ጳጳስ ለቅዱስነታቸው እንዲያቀርቡልን በትህትና ጠይቃለሁ።